ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው።
አይደለሁም፣ ኦርቶዶክስ ነኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በመላው ዓለም የምትኖሩ ኦርቶዶክሳውያን ሁሉ በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን አላችሁ? በያላችሁበት ሰዓት አቆጣጠር ሰላም እግዚአብሔር ከሁላችን ጋር ይሁን። ይህ የወፍታ ቲዩብ ነው። እግዚአብሔር አምላካችን በፈቀደና በወደደ መጠን ዛሬ በአውደ ቤተ ክርስቲያን ስር አንዲት ርዕስ ይዤላችሁ መጥቻለሁ። በዚህ ርዕስ ዙሪያ ላይ ኦርቶዶክሳውያን እንድንጠነቀቅ፣ በመላው ዓለም ያለን በተለይ በኢትዮጵያ ያለን ኦርቶዶክሳውያን ከፍተኛ ጥንቃቄ እንድናደርግና እንድንማርበት አንድ ርዕስ ይዤላችሁ መጥቻለሁኝ። በቪዲዮ የተደገፈ ማስረጃ እያቀረብኩ ነው የምንማማርበት። አስቀድማችሁ ግን ይህ ትምህርት ለሁሉም ሰው እንዲደርስ የዚህ ቲዩብ ቤተሰብና ወዳጅ የሆናችሁ share እና like በማድረግ ለሌሎች እንድታደርሱ እየጠየቅኩኝ፣ የዚህ ቲዩብ ደግሞ ወዳጅ ያልሆናችሁ ወይም subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ በመሆንና የሚተላለፉ ፕሮግራሞች እንዲደርሷችሁ በማድረግ እንድትቀላቀሉ በልዑል እግዚአብሔር ስም እጠይቃለሁ። እንግዲህ ዛሬ በአውደ ቤተክርስቲያን ስር ቤተክርስቲያን ላይ ጣታቸውን የሚቀስሩ፣ የቤተክርስቲያንን ልጆች ምዕመናንን በውሸትና በማጭበርበር ከሃይማኖት እንዲወጡ የሚያደርጉ የፕሮቴስታንቱ ዓለም ነቢያት እጅግ በሚያሳዝን መልኩ በማጭበርበር ወንጌል እናስተምራለን እያሉ ብዙ ስህተት ይሰራሉና ዛሬ አንድ ነገር ላሳያችሁ ነው የወደድኩት። እስራኤል ዳንሳ የተባለ አንድ የሚያጭበረብር ሰባኪ ነኝ የሚል የፕሮቴስታንት እምነት ተከታይ የሆነ ሰው አንዲት ኦርቶዶክሳዊትን ምን እንደሚያደርግ አሳያችኋለሁኝ።
ጉድጓድ ውስጥ ገባ።
ከዛ አስቀድሞ ግን በሚሆነው ነገር፣ እየሆነ ባለው ነገር ወይም እየተከናወነ ባለው ነገር ልባችሁ እንዳይረበሽ ወይም ደግሞ እንዳትደነግጡ አንድ የእግዚአብሔርን ቃል ከመጽሐፍ ቅዱስ አንስተን እናያለን ወይም እናነባለን። አነብላችኋለሁ። ይሄውም የማቴዎስ ወንጌል ምዕራፍ 24 ከቁጥር 23 ላይ ያለ ቃል እናነባለን። ይህንን ቃል የተናገረው ጌታችን አምላካችን መድኃኒታችን እግዚእነ ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና እርሱ ባለቤቱ ራሱ ነው ለሐዋርያቱ የነገራቸው። እንግዲህ እርሱ የነገረን ነገር አሁን እየሆነ ነው ያለው። እንደ አጋጣሚ ሆኖ ደግሞ ይህንን ርዕስ ባቀረብኩበት ዕለት ይህንን ነገር የነገረበት ወይም ይህንን ትምህርት ያስተማረበትን ሳምንት በሚመጣው እሁድ፣ በፊታችን እሁድ ደብረ ዘይት የምጽአቱን ነገር የምንማማርበት ወይም የምናስብበት ዕለት ነው። በአብይ ጾም እኩሌታ የሚቀጥለው ሳምንት እሁድ ደብረ ዘይት ተብሎ በቤተክርስቲያናችን ስርዓት ወይም ቅዱስ ያሬድ በሰየመው መሰረት የምናስብበት የምጽአቱን ነገር የምንናገርበት ዕለት ነው። ያን ቀን የሚነበበው ይኸው የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ እስከ መጨረሻው ነው። ስለዚህ እሱን እኔ ከቁጥር 23 ጀምሮ አነብላችሁና ወደ ነገራችን እንገባለን። የማቴዎስ ወንጌል ምዕራፍ 24 ቁጥር 23። በዚያን ጊዜ ማንም እነሆ ክርስቶስ ከዚህ አለ ወይም ከዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ። ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያሳያሉ። እነሆ አስቀድሜ ነገርኋችሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ። እነሆ በእልፍኝ ነው ወይም በአዳራሽ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናል። በድን ወዳለበት በዚያ አሞራዎች ይሰበሰባሉ አለ። ስለ ቃሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ዛሬ ይዤላችሁ የቀረብኩት ቅድም በመግቢያ ላይ እንዳልኳችሁ እስራኤል ዳንሳ ከቤተ ክርስቲያን ላይ እጅህን አንሳ በሚል ርዕስ ነው ይዤላችሁ የቀረብኩት። ይሄንንም ልል የቻልኩበት ምክንያት አንድ ቪዲዮ ወይም ደግሞ አንድ በኢትዮጵያ ውስጥ ናዝሬት አዳማ ተብሎ በሚጠራው ከተማ ላይ ይህ እስራኤል ዳንሳ የተባለ ግለሰብ ባለው በዛ አዳራሽ ውስጥ አንዲት ኦርቶዶክሳዊት አማኝ የሆነችን ሴት በምን አይነት መንገድ በውሸትና በሐሰት የእርሱን ጎራ እንድትከተል ለማድረግ የሄደበት መንገድ እና ነገር ግን ልጅቱም ያንን የእሱን መስመር ብትደናገርም ነገር ግን እኔ የመጣሁት በድንገት ነው፣ ሰው ነው ይዞኝ የመጣው በማለት የእሱን ሐሳብ ሳትፈጽም ቀርታለች። ነገር ግን ብዙዎች በእንደዚህ አይነት መንገድ ከሃይማኖት እየወጡ ይገኛሉ። ምንድን ነው የሆነው ነገሩን እንመልከት።
ሰናይት የምትባይ የሙሴ ባለቤት ሌላ እና የት ነሽ?
ሃሌሉያ።
ሰይ አ አ ሰይ ይታይና እልልታ እልልታ።
ቪዲዮዎችን እየተመለከትን ነው የምንነጋገረው። እንግዲህ እዚህ ጋር እንደምትመለከቱት ይጠራል ይሄ ሰው እከሌ የሚባል ግለሰብ ወይም ደግሞ ባለቤት የሆንሽ ወይም ደግሞ እከሌ የሚባል ሰው ጋራ ትዳር የመሰረትሽ አንዲት ሴት ብሎ ይጠራል። ያቺ ሴት በውጪ በኩል ቆማለች። እንደምታዩት ከዚህ በፊት ስሟን አያውቅም፣ አይተዋወቁም። ስለዚህ ድንገት ስሟን ሲጠራ በድንጋጤ ትገባለች ወደ እርሱ እንደምታዩት። ከዚያ በኋላ ይሄ ሰው ምንድን ነው የሚያደርገው? የእርሷን የባሏን ስም፣ የባሏን እናትና አባት፣ አያቶቹ፣ ወንድሞች፣ እህቶቹን በእንደዚህ አይነት መንገድ ይጠራል።
ለሙሴም ለአንቺም እጸልያለሁ፣ ግን በጣም የምጸልየው ይድንቃቸው ይድንቃቸው
አሜን። ይድነቃቸው የሙሴ የእህቱ ባለቤት ነው።
የእህቱ የማ የልያ?
አዎ፣ የእህቱ። የሊያው።
ይሄን ካደረገ ይሄን በሚጠራ ሰዓት ልጅቷ ትደነግጣለች።
ኪዳኔን አየው። ኪዳኔ።
ኪዳኔ አያታየው።
የባለቤትሽ የእናት አባት ነው።
የእናት አባት። አዎ።
የአዜብ እናት።
የአዜብ እናት፣ አዎ።
የአዜብ አባት።
የአዜብ አባት፣ አዎ።
ትደነግጣለች። እንዴት ሊያውቅ ቻለ ብላ። ይሄ ማናችንም ሰዎች ላይ ሊከሰት የሚችል ነገር ነው። በኋላ ላይ ምስጢሩ ምን እንደሆነ ነግራችኋለሁ። ምስጢሩን ስንደርስበት እንረዳዋለን። ግን ማናችንም ሁላችንም አንድ ሰው እንኳን አይደለም በአዳራሽ አዋቂ ነኝ፣ የእግዚአብሔር አገልጋይ ነኝ፣ መንፈስ ቅዱስ የወረደብኝ ነኝ የሚል ሰው ቀርቶ በመንገድ ላይ እንኳን አንድ የማናውቀው ግለሰብ ስማችንን ጠርቶ ቢጠራን ወይም ስማችንን ቢጠራ እንደነግጣለን። የት ነው ማውቀው ብለን የማናውቀው ከሆነ ይሄ ሰው ከዚህ በፊት በቴሌቪዥን አይታው ሊሆን ይችላል። ነገር ግን ትውውቅ የላቸውም። ስሟን ጠራ። ስሟን ብቻ አይደለም የባሏን ስም ጠራ። የባሏን ስም መጥራት ብቻ አይደለም፣ ይኸው እዚህ ጋር እንደምትመለከቱት
አሜን።
አለ ጌታ ትዳርሽ አይበላሽም።
አሜን።
እስኪ ከዚህ በኋላ በዚህ ይኸውልሽ በአንቺና በሙሴ መካከል ማለት ነው ምክንያቱ አይታወቅም።
ከዚህ በኋላ
ሁሌ ግን ትጣላላችሁ ነው አይደለም?
አዎ። ነው፣ እንጣላለን።
ፍቅር የለም፣ አንድነት የለም፣ ሰላም የለም፣ እረፍት የለም።
የለም።
እግዚአብሔር እንዲህ ብሎኛል።
ስለዚህ ዛሬ ምንጩን እግዚአብሔር ፈወስኩት ይላል ብሎ እንደምትሰሙት ተናገረ። ከዚያ በኋላ ይቺ ልጅ መደናበር ውስጥ መደናገጥ ውስጥ ገባች። ነገር ግን ምስጢሩ እዚህ ጋር ነው። አሁን ያሉትን ነገሮች በሙሉ አይታችኋል። እንግዲህ ስሟን ጠራ፣ የባሏን ስም ጠራ፣ ባሏ ያለበትን ችግር ጠራ። ከዛ በመቀጠል ደግሞ የአያቱን በሱ በኩል ያሉ የእሱን ቤተሰቦች ጠራ፣ በሷ በኩል ያሉትን ነገሮች ሁሉ ቤተሰቦች ሁሉ ጠራ። ከጠራ በኋላ እንደገና እንደምትሰሙት በትዳራቸው መካከል ያለውንም ችግር አንስቶ ተናገረ። ከዚያ በኋላ አንድ ነገር አደረገ ይህ ሰው። አንዲት ሴት ጠራ። ይህቺ ሴት የፕሮቴስታንት እምነት ተከታይ ነች። አስቀድማ እርሱ ጋር አዳራሽ የምትመላለስ ከእርሱ ጋር የነበረች። ይሄ ማለት ምን ማለት ነው? ይህችን ኦርቶዶክሳዊት ሴት ይዛት የመጣች ማለት ነው። አሁን ምን ያህል እንደው በጣም የወረደ እግዚአብሔርን ስሙን እየጠሩ ሊናገሩት የማይገባ እጅግ በጣም የሚያሳፍር ነገር እንደሚሰሩት የምታውቁት ይህቺ ሴት የዚህች ሴት ጓደኛ ወይም ጎረቤት ነች። ይተዋወቃሉ።
ይህቺን ሴት ይዛት የመጣችው ኦርቶዶክሳዊቷን ማለት ነው። ይህቺ ሴት ራሷ ይህቺ አሁን የሚያናግራት እንደሆነች ኦርቶዶክሳዊቷ ተናግራለች።
ይዛኝ የመጣችው።
ጌታ ያቅሻል እኮ አንቺን እንኳን።
እኔ አይደለሁም የመጣሁት ጓደኛዬ ነች ይዛኝ የመጣች ብላ ስለዚህ ሴት ተናግራለች። አሁን ይህቺ ሴት አስቀድማ እስራኤል ዳንሳ ጋር በመገኘት የዚህችን የኦርቶዶክሳዊት ሴት profile ሏን ወይ ማንነቷን፣ ታሪኳን በሙሉ ህይወቷ ውስጥ ያለው ነገር አስጠንታ ከተናገረች በኋላ ይሄ ሰው እቺ ጓደኛዋ ስለ ኦርቶዶክሳዊቷ የነገረችውን ነገር በሙሉ አጥንቶ ሸምድዶ መጥቶ እንዲህ ነው እንዲህ ነው እንዲህ ነው እያለ ታሪኳን ሲናገር ደነገጠች ኦርቶዶክሳዊቷ። ነገር ግን ሴራው ምን ያህል ከልጅቷ ጋር አብሮ የተቀነባበረ እንደሆነ የምታዩት እቺን ሴት ያመጣና አንቺን እግዚአብሔር ቀባውሽ ይላል፣ ታገለግያለሽ ብሎ በዛው በእሷ በኦርቶዶክሳዊቷ ፊት በሚናገርበት ሰዓት ፊቷን እንኳን ስንመለከት የሴራ ፊት እንደሆነ ያስታውቃል። እቺ ፕሮቴስታንቷ ማለት ነው።
ይኸውልሽ እንዲህ በሲ እኔ በሲ ዛሬ ይቀባለሁ፣ የቤታችን መርገም ይሰበራል።
እኔ ዛሬ ይቀባለሁ። የቤታችን ወጥመድ ይሰበራል።
እኔ እያለሁ በእኛ ቤት ውስጥ አሕዛብ አይኖርም፣ ሰካራም አይኖርም።
እኔ እያለሁ በእኛ ቤት አሕዛብ አይኖርም፣ ሰይጣንም አይኖርም።
ዘርግና ሰካራም ወንድሜ፣ ሰካራም ወንድሜ ተክላብ ጌታን ትቀበላለህ፣ ታገለግላለህ።
ሰካራም ወንድሜ ክብረአብ ትቀበላለህ።
የሴራ ፊት እንደሆነ ያስታውቃል። ከዚያ በኋላ ምንድን ነው ያደረገው? አሁን እግዚአብሔር በሕይወትሽ ገባ፣ የባልሽና አንቺ መካከል ያለውን ችግር እግዚአብሔር ምንጩን አድርቄዋለሁ፣ ፈውሼዋለሁ ይላል። ስለዚህ አንቺ ዛሬ ወደዚህ የመጣሽው እግዚአብሔር ገና ሳትመጪም ስለሚያውቅሽ ነው ብሎ በመናገር ልጅቷን ለማደናገር ሙከራ አደረገ። ልጅቷ በሚሆነው ነገር ትንሽ ደንግጣለች። ስሟ ተጠርቷል፣ የባሏ ስም ተጠርቷል፣ የቤተሰቦቿ የባሏ ቤተሰብ ስም ተጠርቷል። ያ ብቻ አይደለም፣ በመካከላቸው ያለው ችግርም ተጠርቷል። ከዚያ በኋላ ምንድን ነው ያደረገው? እንግዲህ ጌታ ይወድሻል፣ ከዚህ በኋላ ጌታን ለማገልገል ፈቃደኛ ነሽ ያለ። ልጅቷ አዎ አለች። ነገር ግን እንግዲህ እኔ ምልሽን ትያለሽ ብሎ ጌታን ትቀበያለሽ፣ ከዚህ በኋላ ፕሮቴስታንት ትሆኛለሽ፣ አማኝ ትሆኛለሽ ስላት እኔ አልተዘጋጀውም፣ የመጣሁት በጓደኛዬ ነው ድንገት አለች። ከዚያ በኋላ ምንም ሳይሆን ቀረ ማለት ነው። ቀጥሎ ግን ያደረገው ምንድነው? ሌሎችንም አንድ ኦርቶዶክሳዊ የሚመስል ሰው እንዲሁም ሌሎቹንም በዚህ አዳራሽ ዛሬ ድንገት የተገኛችሁ በሌላ በእስልምና ሃይማኖት በኦርቶዶክስ ሃይማኖት ያላችሁ ኑ ልጸልይላችሁ በማለት ልጅቷ በቆመችበት እነዚያን ሰዎች በማምጣት ከሌላ እምነት የመጡና እዛ ድንቅ ተአምር እንደሚደረግ እዛ እሱ አዳራሽ ውስጥ በማስመሰል ልጅቷን በይበልጥ ለማደናገር ሙከራ አደረገ። ነገር ግን ልጅቷ ምንም ከዛ በኋላ ሳትል ወጥታ ሄዳለች። እርሱም ቆርጦት ቪዲዮውን ዩቲዩብ ላይ ለቆታል። እኔም አይቼዋለሁ፣ ሰዎች link ኡን ልከውልኝ። ስለዚህ እየተደረገ ያለው ነገር ምንድን ነው ነው? አሁን ኦርቶዶክሳውያን ልታውቁ የሚገባው ነገር አለ። ልታውቁት የሚገባው ነገር አለ። የፕሮቴስታንቱ ዓለም የሐሰት ነቢያት አሁን በእርግጥ በፕሮቴስታንቱ ዓለም እውነተኛ ነቢያት የሉም። ግን ደግሞ እጅግ ዓይን ያወጣ ኦርቶዶክሳውያንን ወደ ራሳቸው ጎራ ለመቀላቀልና ለማምጣት እጅግ ከመስመር የወጣ ንቀትና ድፍረት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እያደረጉ ይገኛሉ። ከዚህ ውስጥ አንዱ እስራኤል ዳንሳ ነው። አንድ ታሪክ ልንገራችሁ። አንድ ሰው በአንድ ወቅት በአርሲ ውስጥ የተደረገ ነገር ነው። ህይወትን መኖር ይከብደዋል። በስጋዊው ዓለም ላይ ህይወትን መኖር እጅግ በጣም ይከብደውና ከአርሲ ኮፈሌ ከምትባል ሀገር በትክክለኛ የተደረገ ታሪክ ነው። ተነስቶ ወደ ባሌ ይሄዳል። ባሌ ይሄድና ምንድን ያደረገው? በመንደሮች ውስጥ በአንዱ ሰው ቤት ተጠለለና ወይም ተከራየና አካባቢውን መንደሮቹን እየዞረ ማየት ጀመረ። የባዕድ አምልኮ ያለባቸው ሰዎች፣ ውሃ የሚረጩ፣ ቡና የሚደፉ አካባቢ ያለበት ሰው ላይ ጥናት አደረገና አንዲት ጠላ የምትሸጥ ሴት ቤት ወጥታ በሯን ከፍታ ውሃ ደፍታ የአባቴ የእናቴ ከራማ ስትል ይሰማና እዛ ቤት ይገባል። ያንን ቤት ያጠናል። ካጠና በኋላ በነጋታው ይሄዳል። ከእርሷ ወጥቶ በንጋታው ካለበት ካደረበት ቦታ ይወጣል። ሲወጣ ግን ምን አደረገ? በግራ ኪሱ ዕጣንና ጨው፣ የተፈጨ ጨውና ዕጣን ቀላቅሎ ያዘ። በቀኝ ኪሱ ደግሞ ዕጣን ብቻ ያዘ። ከዚያ በኋላ ራሱ ላይ አንዲት ነገር ጨርቅ ነገር ጠምጥሞ ነበር የገባው። ይሄ አውሊያ እንዳለበት ሰው፣ ውቃቢ እንዳለበት ሰው፣ የባዕድ አምልኮ እንደሚሰራ ሰው። ግን ሰውየው ምንም እውቀት የለውም።
መንፈስ የሚያመልክም አይደለም። ብልጠት ነው የተጠቀመው፣ ማታለል ነው የሰራው። ከዚያችን ሴት ጠላውን ከሰጠችው በኋላ ራሱን ጥሩ ነገር እንዳልተሰማው አይነት ነገር ነገራትና እና ምን ላድርግልህ ስትለው ዕጣን ማጨሻ ላይ ፍም አድርገሽ ወደ እኔ አምጪ አላት። ዕጣን ሳትጨምሪ ፍም ብቻ ንጹህ ፍም አድርገሽ አምጪ አላት። ከዚያ በኋላ በግራ ኪሱ የከተተውን ጨውና ዕጣን የተቀላቀለበትን ያንን ዕጣን አውጥቶ እሷ ቁጭ ብላ ቡና እያፈላች ያለበት ቦታ ላይ ቁጭ ብላ፣ እርሱ ግን በግራ ኪሱ ያለውን ዕጣንና ጨው የተቀላቀለበትን አውጥቶ እሳቱ ላይ ጨመረው። በዚህን ጊዜ የጨው ባህሪ ኬሚካል ስላለው የተለያየ react ስለሚያደርግ እሳት ላይ ሲቀርብ ጨው እሳት ላይ በሚሆንበት ሰዓት ይንጣጣል። በሚንጣጣ ሰዓት እርሱ ድፍት አለና አጎንብሶ የእናቴ ከራማ የአባቴ ከራማ በዚህ ቤት ላይ የመጣውን መዓት መልሰው መልሰው አለ። ከዛ ሴትዮዋ ደነገጠች። እሷም መጥታ ከእግሩ ስር ተደፋች። ከዚያ በኋላ ምንድን ነው የሚሆነው? እሳት ጨው እሳት ላይ በባህሪው ተንጣጥቶ ውስጡ ያለው ኬሚካል ሲያልቅ ዝም ይላል። ሰውየው ጨው እስኪያልቅ ድረስ ዝም አለና ልክ ጨው ሲያልቅ ይሄን እሳት ገልብጭና ሌላ ንጹህ እሳት አምጪ አለ። ንጹህ እሳት ስታመጣ ከቀኝ ኪሱ ያለውን ዕጣን ይዞ ጠበቃት። በዚያን ጊዜ ዕጣኑን ጨምሮ ጭሱ ቡልል ብሎ ሲወጣ ልልልልል አለች። ሴትዮዋ ማቀለጠችው። እሱም ተመስገን አለ። የአባቴ ከራማ የእናቴ ከራማ እዚህ ቤት የመጣውን መዓት መለስከው አለ። ያን ጊዜ ሴትዮ ተታለለች፣ አመነች። ከዚያ በኋላ ምንድን ነው ያደረገው ሰውየው? እርሷ ሰውየውን ቅቤ ቀብታ መጋረጃ ጋርዳ ወደ ጓዳዋ አስገባችው። ሰውየው ግን ወጣና ሲመሻሽ እጅግ ደላላ ቤት ሄዶ እጅግ ቀልጣፋና ገንዘብ መስራት የሚፈልግ ሰው በመፈለግ እኔ እንዲህ እንዲህ አይነት ስራ ነው የምሰራው፣ ስለዚህ አንተም ከኔ ጋር ትሰራለህ። የምናደርገው ምንድን ነው አለ። አንተ ደጅ ትቀመጣለህ፣ እሷ ለመንደሩ ሁሉ ሄዳ ትነግራለች። አዋቂ አለ ተብሎ ሲነገር አንተ ታማሚ ትመስልና ከሰዎቹ ዘንድ መሃል ላይ ተቀምጠህ ከየት እንደመጣ ስሙ ማን እንደሆነ በምን ችግር ምክንያት እንደመጣ እያጣራህ በጓሮ በር ለኔ ትነግረኛለህ አለው። ይሄ እውነተኛ ታሪክ ነው በነገራችን ላይ የተወደዳችሁ የእግዚአብሔር ቤተሰቦች። ከዚያ በኋላ ይሄ ሰው ምን ማድረግ ጀመረ? በሽተኛ እየመሰለ ልብሱን እየቀያየረ ሽማግሌ እየመሰለ ላዩ ላይ የሆነ ነገር እያደረገ በሽተኞቹን የመጡትን ችግር ይዟቸው ግማሾቹ ታመው፣ ግማሾቹ ዕቃ ጠፍቶባቸው፣ ግማሾቹ ሀብታም ለሆኑ የመጡትን ሁሉ እየጠየቀ በጓሮ በኩል ለዚህ ሰውዬ ቀስ እያለ ይነግረዋል። ያ ሰው ደግሞ እከሌ የተባልክ ወርቅ ጠፍቶብህ የመጣ ሲባል ያ ይሄ ግለሰብ ተቸግሮ ነው የመጣው፣ ማነገረው ብሎ ነው የሚያስበው፣ አዋቂ ነው ብሎ ነው የሚያስበው። ደንግጦ ይሄዳል ሰግዶ። ከዛ በኋላ ሁሉን ነገር ያደርጋል። ያ ሰውዬ በጥቂት ዓመታት ውስጥ ሚሊዮነር ነው የሆነው፣ በእንደዚህ አይነት ማጭበርበር ማለት ነው። ስለዚህ እስራኤል ዳንሳም እያደረገ ያለው ከዚህ የተለየ አይደለም። ይዛት የመጣችው ሴት ፕሮቴስታንት ነች። ይዛት የመጣችው ሴት የዛች ሴት ጎረቤት ነች፣ የዛች ሴት ጓደኛ ነች። ይተዋወቃሉ። ህይወቷን፣ ታሪኳን ሁሉ ታውቃለች። ስለዚህ ምን አደረገች? ሄደች ለእስራኤል ዳንሳ ነገረችው። እስራኤል ዳንሳ ደግሞ ልክ መንፈስ ቅዱስ ያቀበለው በማስመሰል ያንን ነገር እያወጣ ማውራት ጀመረ፣ መናገር ጀመረ። እቺ ምስኪን ሴት ተታለለች፣ ስላላየች፣ ስለማታውቅ ወይም ስላልጠረጠረች። ስለዚህ በእንደዚህ አይነት መንገድ ሃይማኖተኞችን ከሃይማኖት የሚያወጡ የእግዚአብሔርን ልጆች የእግዚአብሔርን መንጎች የሚበትኑ እርኩሳን ጌታ በማቴዎስ ወንጌል ላይ እንደተናገረው ቅድም ያነበብኩላችሁ የማቴዎስ ወንጌል ምዕራፍ 24 ቁጥር 23 ላይ ሐሰተኛ ነቢያት ይመጣሉ፣ በቃ በስሜ። እንዲያውም በሌላ ስፍራ ምንድን ነው የሚለው? በአንድ እጃቸው ፀሐይን በአንድ እጃቸው ጨረቃን ይዘው እስከ መምጣት ይደርሳሉ። ስለዚህ እንዳትሰናከሉ ተጠንቀቁ። አሁንም ኦርቶዶክሳውያን በእንዲህ አይነት መልኩ እስራኤል ዳንሳና መሰሎቹ ሌሎቹም ኦርቶዶክሳውያንን ለማታለል ብዙ ነገር ያደርጋሉና እናንተ በሃይማኖት የጸናችሁ ሁኑ። መጽሐፍ ቅዱስ እንዲህ ይለናል። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ በላከለት በዚህ በሁለተኛ ጢሞቴዎስ መልእክቱ ምዕራፍ 3 ቁጥር 1 ላይ እንዲህ የሚል ቃል አለ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብ የሚወዱ ይሆናሉ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸዋል። ልብ በሉ፣ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ። ወደ ቤቶች ሾልከው እየገቡ አለ። ልብ በሉ፣ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትና ምኞትንም የሚወሰዱትን ሁልጊዜም እየተማሩ ወደ እውነት ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከእነዚህ ዘንድ ናቸው። ኢያኔስና ኢያንበሬስ ሙሴን እንደተቃወሙት እንደነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነት የተጣሉ ሰዎች ሆነው እውነትን ይቃወማሉ። ዳሩ ግን የእነዚያ ሞኝነት ደግሞ ግልጥ እንደሆነ ሞኝነታቸው ለሁሉ ይገለጥና ከፊት ይልቅ አይቀናላቸውም። አንተ ግን ትምህርቴንና አካሄዴን ሐሳቤንም እምነቴንም ትዕግስቴንም ፍቅሬንም መጽናቴንም ስደቴንም መከራዬንም ተከትለህ በአንጾኪያ በኢቆንዮን በልስጥራም የሆነብኝን የታገሱትንም ስደት ታውቃለህ። ጌታም ከሁሉ እንዳዳነኝ በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ለሚኖሩ የሚወዱ ሁሉ ይሰደዳሉ። ነገር ግን ክፎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርህ ታውቃለህና ከሕፃንነትህ ጀምረህ፣ ከሕፃንነት ልብ በሉ፣ ከሕፃንነትህ ጀምረህ ክርስቶስ ኢየሱስን በማመን መዳን የምትሰጥን ጥበብ ሊሰጡ የሚችሉን ቅዱሳት መጻሕፍትን አውቀሃልና የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበትን መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት ይጠቅማል አለ። አሁን ቅዱስ ጳውሎስ ለጢሞቴዎስ ሲነግረው እንዲህ አለ፣ ከማን እንደተማርክ ታውቃለህ። እየሳቱና እያሳቱ የሚሄዱትን ክፉዎቹን ታውቃቸዋለህ፣ ተምረሃል ስለነሱ። እነርሱ የሚያመጡት ሐሳብ የሐሰት የተንኮል ነው። ስለዚህ በተማርክበት ነገር ጸንተህ ኑር ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያን ሃይማኖትን ከምግባር ጋራ፣ ከትሩፋት ጋራ፣ ሀገርን ከመውደድ ጋራ፣ ኢትዮጵያዊነትን ከፍ ከማድረግ ከማተለቅ ጋራ አስተምራ ሰጥታናለች። ዛሬ የሐሰት ነቢያት ወይም በቤተ ፕሮቴስታንት ያሉ ሐሰተኞች ተነስተው ቤተክርስቲያንን ለማሳሳት አማንያንን ኢአማኒ ለማድረግ በሐሰት እንዲህ አይነት ሴራ እያቀነባበሩ ቢነሱም እኛ የተማርነው ከእውነተኛው ምንጭ ስለሆነ ኦርቶዶክሳውያን በሃይማኖታችን ልንጸና ያስፈልጋል። ሐሰተኞችን ልንቃወም ያስፈልጋል። በመጀመሪያ ቅዱስ ጳውሎስ እንዲህ ብሏል፣ ብርሃን ከጨለማ ጋር ህብረት የለውም አለ። የሚያምን ከማያምን ጋራ ምንም ህብረት የለውም። ስለዚህ ክርስቶስ ከቤልሆር ጋር ህብረት አያደርግም። ስለዚህ እኛ ኦርቶዶክሳውያን ሁላችን ብንታመም የምንድንበት የምንፈወስበት ሀብተ ፈውስ የምናገኝበት ጠበል በቤተ ክርስቲያናት አለ። ብንታመም በኢየሱስ ክርስቶስ መስቀል ተዳሰን የምንድንበት መስቀሉ በካህናት እጅ ከቤተ መቅደስ አለ። ክፉ ነገር ቢገጥመን የሚሰማን አምላክ በቤተ መቅደስ አለ። በየትኛውም ሁኔታ ብንጨነቅ በዙሪያችን እንደ ደመና የከበቡን የሚያማልዱን ቅዱሳን በዙሪያችን አሉ። ስለዚህ በተቸገርንበት በህይወታችን በዚህ በሚጠፋው በምድራዊው ዓለም ላይ በተቸገርንበት ነገር ሁሉ የሚረዳን አምላክ ከቅድስት ቤተክርስቲያን አለ። አባቶች ካህናትን ማማከር፣ ወደ ቤተ እግዚአብሔር ወደ ቤተክርስቲያን መምጣት፣ በምክረ ካህን መመለስ፣ በአብያተ ክርስቲያናት በገዳማት በአድባራት በጠበሉ መጠመቅ፣ መምህራነ ወንጌልን ጠይቆ መረዳት፣ ግር የሚል ነገር ካለ በምን ምክንያት ነው የሚያምን የማያምን አዳራሽ የሚሄደው? ለዚህ ነው ብርሃን ከጨለማ ጋር ህብረት የለውም አለ፣ ለዩዋል። የሚያምን ከማያምን ጋር ህብረት የለውም አለ። ስለዚህ በየትኛውም ሁኔታ ተቸግራችሁ በምንም ውስጥ ሆናችሁ በፕሮቴስታንቱ በመናፍቁ ዓለም አዳራሽ የምትሄዱ ኦርቶዶክሳውያን ልታውቁ ይገባል። በተቸግራችሁበት ነገር ሁሉ የሚረዳችሁ አምላክ የቅድስት ቤተክርስቲያን አምላክ እግዚአብሔር በቤተክርስቲያን አለ። ካህናት አባቶችን አማክሩ፣ ወደ ቤተክርስቲያን ኑ፣ መምህራንን ጠይቁ። በሐሰተኞች እንደዚህ መጫወቻ እንዳትሆኑ። እግዚአብሔር አምላካችን ከሐሰተኞች ነቢያት ሁላችንንም ጠብቆ የመንግስቱ ወራሾች ያድርገን። እስራኤል ዳንሳ የተባልከው ግለሰብ ደግሞ በሐሰት የተከተሉህን ሰዎች ብቻ ይዘህ ብትቀመጥ መልካም ነው። ከኦርቶዶክሳውያን ላይ ከአማኞቹ ላይ እጅህን አንሳ። እግዚአብሔር ለአንተና ለመሰሎችህም ልቦና ሰጥቶ የንስሐ ጊዜ ይስጣችሁ። ያስተማረን የመከረን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ይህንን ፕሮግራም ይህንን ትምህርት ለሌሎች እንዲደርስ ሁላችሁም share፣ like በማድረግ መንፈሳዊ ግዴታችሁን ተወጡ። በዚህ ቻናል ውስጥ ቤተሰብ ያልሆናችሁ ያልተቀላቀላችሁ ሁላችሁ ደግሞ ከዚህ ሰዓት ጀምሮ subscribe እያደረጋችሁ የደወል ምልክቷን የተጫናችሁ ቤተሰብ እንድትሆኑ እጠይቃለሁ። የመከረን ያስተማረን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።
ያዳነኝን አውቀዋለሁ የሞተልኝ።